ከኢትዮጵያ እስከ ኢራን የእስራኤሉ የስለላ መስሪያ ቤት ሞሳድ ያከናወናቸው ዘመን ተሻጋሪ ድንቅ ኦፕሬሽኖች። የስለላው ዓለም የ11ኛው ሰዓት ትንቅንቆች፣ አጥንት የሚሰብሩ ቁጭቶች፣ እድል ያመጣቸው ስኬቶች። እስራኤል ባሳለፍነው ሳምንት ለ12 ቀናት በዘለቀው ከኢራን ባደረገችው ጦርነት በኢራን የኒውክሌር ይዞታዎች፣ ወታደራዊ ተቋማት እንዲሁም የመኖሪያ ስፍራዎች ላይ ያልተቋረጠ የአየር ጥቃቶችን መፈጸሟ የሚታወቅ ሲሆን አብዛኞቹ ጥቃቶች የተፈጸሙት በአገሪቱ ምዕራብ ክፍል እንዲሁም በመዲናዋ ቴህራን ውስጥ ነው። በኢራን ላይ የተፈጸሙት ጥቃቶች የአየር ላይ ቢሆኑም የእስራኤል የስለላ ድርጅት ሞሳድ ኢላማዎችን በማመላከት እንዲሁም ጥቃቶችን ከመሬት ላይ ሆኖ በመምራት ረገድ ትልቅ ሚና ተጫውቷል። ይህንን ጉዳይ በሚመለከት ጥንቅር አዘጋጅተናል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። የሞሳድ ወኪሎች የኢራንን የአየር መከላከያ ስርዓቶችን ለማጥቃት ወደ ኢራን በድብቅ የገቡ ሰው አልባ አውሮፕላኖችን፣ ድሮኖችን ተጠቅመዋል ተብሎ የሚታመን ሲሆን ከዚህ ቀደም የኢራን ባለስልጣናትም ቢሆኑ የጸጥታ ኃይላቸው የእስራኤል የስለላ ድርጅት ሰራተኞች ሰርገው ገብተውበታል የሚል ጥርጣሬ እንዳላቸው ተናግረው ነበር። ለመሆኑ ይህን ያክል ገናና የሆነውንና ሀገራትን ጉያቸው ውስጥ ገብቶ የሚሰልለው ሞሳድ ማን ነው? በሀገራችን ኢትዮጵያ የፈጸመው አነጋጋሪና እስካሁንም ድረስ መዘዙ ያልተቋጨ ኦፕሬሽን ምን ይመስል ነበር? መካከለኛው ምስራቅንስ እንዴት ተቆጣጠረው? ከእስራኤል ጋር የተመሰረተው ሞሳድ አሁን ዓለም በቀዳሚነት ከሚያውቃቸው የስለላ መረቦች አንዱ ነው። በመላው ዓለም ሞሳድ በሚል ስያሜ የሚታወቀው የስለላ ድርጅት የተቋቋመው እስራኤል በመካከለኛው ምስራቅ ውስጥ እንደ ሀገር ከተመሰረተች ከወራት በኋላ በአውሮፓውያኑ 1949 ነው። ፍልስጤም በብሪታንያ የሞግዚት አስተዳደር ስር በነበረችበት ጊዜ የአይሁዳውያን ወታደራዊ ኃይል የሆነው ሀጋናህ የመረጃ ክንፍን መሰረት አድርጎ በወቅቱ የእስራኤል መሪ በዴቪድ ቤን ጎሪያን አማካኝነት የተመሰረተው ሞሳድ ይፋዊ መጠሪያው የስለላና ልዩ ተልእኮች ተቋም የሚል ነው። የስለላ ተቋሙ ዋነኛ ዓላማ መረጃ መሰብሰብ፣ ስጋቶችን ማክሸፍና የእስራኤልን እንዲሁም የአይሁድ ሕዝብን ደህንነት ማረጋገጥ መሆኑ ድረገጹ ያመለክታል። ይህንንም ለማሳካት ሞሳድ በውጭ ሀገራት የሚካሄዱ ሚስጥራዊ ተግባራትን በማይታወቅ ሁኔታ በድፍረትና በጥበብ መከወን የሚችሉ ምርጥ የሚባሉ አባላት እንዳሉት ይጠቀሳል። ምንም እንኳን ሞሳድ በዓለም ዙሪያ የሚታወቅ የእስራኤል የስለላ ክንድ ቢሆንም አገሪቱ ያላት ብቸኛዋ የደህንነት ተቋም ግን አይደለም። ሞሳድ ዓለም አቀፍ ተልእኮችን ሲፈጽም፣ ሺንቤት የሚባለው መስሪያ ቤት ደግሞ በእስራኤል ውስጥ የደህንነት ስራን ይከውናል። በተጨማሪም አማን የሚባለው የስለላ ተቋም ደግሞ ወታደራዊ የደህንነት ቡድን ነው። የሞሳድ አባላትና ሁሉም እንቅስቃሴው ሚስጥራዊ ሲሆን እስከ አውሮፓውያኑ 1990ዎቹ ድረስም ተቋሙን የሚመሩ ሰዎች ማንነት በይፋ አይታወቅም ነበር። በኋላ ላይ ግን የተቋሙ ዳይሬክተር ማንነት በመገናኛ ብዙሃን መገለጽ በመጀመሩ ዓለም ያውቃቸዋል። በእስራኤል ካሉ ከፍተኛ ወታደራዊና የደህንነት ተቋማት በተለየ የሞሳድ ዋና ኃላፊ የዓለምን መንግስታዊና የአገሪቱ ከፍተኛ የስልጣን አካል ይሁንታ ሳያስፈልገው በጠቅላይ ሚኒስትሩ በቀጥታ ይሾማል። ከዚህ በተቃራኒ የእስራኤል የጦር ኃይሎች ኢታማዦር ሹም እንዲሁም የሽንቤት ኃላፊዎች ግን በአገሪቱ ምክር ቤት በኩል ነው ሹመታቸው የሚጸድቀው። በተኩስ አቁም ስምምነት ከተቋጨ ሳምንት የሞላው የእስራኤልና ኢራን ጦርነት ጋብ ቢልም የጦርነቱ ውጤቶች ግን አሁንም አነጋጋሪነታቸው እንደቀጠለ ሲሆን የእስራኤሉ ሞሳድ የኢራኑን አቻውን ያሞኘበት ጉዳይ ግን ከፍ ያለን ትኩረት ስቧል። እስራኤል ባለፈው ሳምንት ሐሙስ ለአርብ አጥቢያ በፈጸመችው ጥቃት ቁልፍ የሚባሉ የኢራን ጦር አዛዦችና የኒውክሌር ሳይንቲስቶች መገደላቸው እስራኤል ያሉበትን ትክክለኛ ቦታ በተመለከተ መረጃ እንዳላት የሚያሳይ ነው። ሞሳድ በእነዚህ ጥቃቶች ውስጥ ያለው ሚና እስራኤል ስለላ ድርጅቱ እንቅስቃሴ ምንም አስተያየት ስለማትሰጥ መገምገሙ ቀላል አይሆንም። ሆኖም የደህንነት ተቋሙ ከዚህ ቀደም ያቀናበራቸው ግድያዎች እንዲሁም የፈጸማቸው ኦፕሬሽኖች የሚከተሉት ናቸው። የሐማሱ መሪ እስማኤል ሃኒያ ግድያ። የሐማስ የፖለቲካ መሪ እስማኤል ሃኒያ ሐምሌ 23 2016 ዓ.ም በኢራኗ መዲና ቴህራን በአንድ የእንግዳ ማረፊያ ቤት ውስጥ ሳሉ ተገድለዋል። እስማኤል የተገደሉት ከአንድ ጠባቂያቸው ጋር ነበር። እስራኤል መጀመሪያ ላይ ለመሪው ግድያ ኃላፊነቱን አልወሰደችም ነበር። ነገር ግን ከወራት በኋላ የአገሪቱ የመከላከያ ሚኒስቴር እስራኤል ካትስ ከሃኒያ ግድያ ጀርባ አገራቸው እንዳለች አምነዋል።
ሆኖም በሐማስ መሪ እስማኤል ሀኒያ ግድያ ዙሪያ በርካታ ያልጠሩ ነገሮች አሉ። የሐማስ ከፍተኛ ባለስልጣን የሆኑት ሀሊል አልሃያ አብረዋቸው የነበሩ የዓይን እማኞች ዋቢ አድርገው እንደተናገሩት እስማኤል ሀኒያ በቀጥታ በተነጣጠረባቸው ሚሳኤል እንደተመቱ ነው። በሌላ በኩል ኒውዮርክ ታይምስ ሰባት ባለስልጣናትን ጠቅሶ እንደዘገበው የሐማሱ የፖለቲካ መሪ የተገደሉት ከ2 ወራት በፊት በድብቅ ወደሚኖሩበት ህንፃ ውስጥ በገባ ቦምብ ነው ብሏል። አልጀዚራን ጨምሮ በተለያዩ ሚዲያዎች ላይ በመቅረብ የእስራኤል ዘመናትን ያስቆጠረ ወረራ፣ መዋቅራዊ ጭቆና፣ የፍልስጤምን የነጻነት እንቅስቃሴን በተመለከተ በመናገር የሚታወቁትና የሐማስ መለያ የነበሩት የ62 ዓመቱ እስማኤል ሀኒያ ወደ ኢራን ያቀኑት በአዲሱ ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ለመታደም ነበር። እስራኤል ለመግደል ስታድናቸው የነበረው ሀኒያን ብቻ ሳይሆን ቤተሰባቸውንም ጭምር ነው። ከዚህ ቀደም በሰሜን ጋዛ ሻቲ የስደተኞች ካምፕ ውስጥ በፈጸመችው የአየር ጥቃት 10 ቤተሰቦቻቸውን ገድላለች። በዚያን ወቅት የጋዛ ጦርነት ከተጀመረበት ከመስከረም 2016 ዓ.ም መጨረሻ በኋላ 60 የሚሆኑ የቤተሰብ አባሎቻቸው ተገድለውብኛል ሲሉ ተናግረዋል። በሚያዝያ ወር ሶስት ልጆቻቸውና አራት የልጅ ልጆቻቸውም በጋዛ ሻቲ ካምፕ መኪና ውስጥ ሳሉ በእስራኤል ቦምብ ጥቃት ተገድለዋል። እስራኤል ሐማስን እንዲሁም የሐማስን አመራሮች ለማጥፋት በተደጋጋሚ ስትዝት ቆይታለች። ሀኒያ እንዲሁም የሐማስ መስራች እና መንፈሳዊ መሪ የሆኑትን ሼክ አህመድ ያሲን በአውሮፓውያኑ 2003 ከእስራኤል የግድያ ሙከራ ተርፈዋል። ሐማስ ከዓመት በፊት መስከረም መጨረሻ ላይ በእስራኤል ላይ ከፈጸመው ጥቃት በኋላ እስራኤል በጋዛ የሚገኘው የሐማስ መሪ ያህያ ሲንዋር፣ ወንድሙ መሐመድ ሲንዋር፣ የሐማስ ወታደራዊ ክንፍ ኃላፊ መሐመድ ዴይፍ እና ምክትሉ ማርዋን ኢሳን ገድላለች። የሄዝቦላህ አባላት ፔጀሮች ፍንዳታ። በዚህ ዓመት መጀመሪያ መስከረም ላይ የሄዝቦላህ አባላት መረጃ ለመለዋወጥ የሚጠቀሙባቸው በእጅ የሚያዙ ፔጀሮች በአብዛኛው ጠንካራ የሄዝቦላህ ይዞታ የሚባሉ ስፍራዎችን ጨምሮ በመላው ሊባኖስ ፈነዱ። ፍንዳታዎቹ የያዟቸውን ሰዎች ብቻ ሳይሆን በአቅራቢያቸው ያሉ ሌሎች ሰዎችንም ገድለው እንዲሁም አቁስለው ግራ መጋባትና ሽብርን ፈጥረዋል። በቀጣዩ ዕለትም ዋኪቶኪ የሚባሉ ገመድ አልባ ስልኮችን ፈንድተው በመቶዎች የሚቆጠሩ ሰዎችን ገድለዋል፣ ጎድተዋል። ትላልቅ የመገበያያ መደብሮችን ጨምሮ በየስፍራው የፈነዱት ፔጀሮች እና ዋኪቶኪዎች በመላው ሊባኖስ ከፍተኛ ድንጋጤንና ሽብርን የፈጠሩ ናቸው። ሆስፒታሎች በተጎጂዎች የተጨናነቁ ሲሆን በርካቶቹ ከፍተኛ የአካል ጉዳት ደርሶባቸዋል። የተባበሩት መንግስታት የሰብአዊ መብት ኃላፊ ቮልከር ቱርክ ይህንን የእስራኤልን ጥቃት የጦር ወንጀል ሲሉ ጠርተውታል። በጋዛ የተነሳውን ጦርነት ተከትሎ ፍልስጤማውያንን የሚደግፈው ሂዝቦላህና እስራኤል ግጭት ውስጥ የገቡ ሲሆን ሂዝቦላህ ሚሳኤሎችን ወደ እስራኤል አስወንጭፏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ2 ወራት በኋላ አገራቸው ለእነዚህ ፍንዳታዎች ተጠያቂ መሆኗን አምነዋል ሲሉ የእስራኤል ሚዲያዎች ዘግበዋል። ሁለቱ የቀድሞ የሞሳድ ወኪሎች የቢቢሲ አሜሪካ አጋር ከሆነው ሲቢኤስ ጋር ባደረጉት ቃለ ምልልስ ሞሳድ በእነዚህ ዋኪቶኪዎች ውስጥ የፈነዱ መሳሪያዎችን መቅበራቸውን አረጋግጠዋል። ሂዝቦላህ ከ10 ዓመት በፊት ከ16,000 በላይ ዋኪቶኪዎችን ከሐሰተኛ ድርጅት ሳያውቅ እንደገዛ ወኪሎቹ ገልጸው 5000 ፔጀሮችንም እንዲሁ ገዝተዋል። የታዋቂው ኢራናዊ ኒውክሌር ሳይንቲስት ግድያ። ከ4 ዓመት በፊት ታዋቂውን የኢራን የኒውክሌር ሳይንቲስት ሞሐሰን ፉክሪዛዴህን የጫነ ተሽከርካሪ ከዋና ከተማይቱ ቴህራን በስተ ምስራቅ በምትገኘው አብሳራድ ከተማ ተኩስ ተከፈተበት። የኒውክሌር ሳይንቲስቱ በ artificial intelligence በሚታገዝ የርቀት መቆጣጠሪያ ጠመንጃ ነበር የተገደሉት። በሚንቀሳቀስ ኢላማ ላይ ምንም አይነት የሰላማዊ ሰዎች ጉዳት ሳይደርስ በዚህ መንገድ ግድያ መፈጸም መሬት ላይ የስለላ መረጃዎችን በጥንቃቄ ማሰባሰብ ይጠይቃል ሲል የቢቢሲ የፐርሺያ ዘጋቢ ጂያር ጎል ጽፏል። ከዚያ ቀደም ብሎ በአውሮፓውያኑ 2018 ሞሳድ ከወራት በፊት የሰረቃቸው የኢራንን የኒውክሌር መርሃ ግብርን የሚመለከቱ በርካታ ሰነዶችን ጠቅላይ ሚኒስትር ኔታንያሁን አሳይተው ነበር። የናዚው አዶልፍ ኤክማንን ከአርጀንቲና አፍኖ የማምጣት ግዳጅ። ሞሳድ ከሚታወቅባቸው የስለላ ስራዎች አንዱ በአውሮፓውያኑ 1960 የናዚ ጀርመን የጦር መኮንን የሆነው አዶልፍ ኢክማንን ከአርጀንቲና አፍኖ ያመጣበት ሴራው አንዱ ነው። ሆሎኮስት ተብሎ የሚጠራው የአይሁዶች ጭፍጨፋን ካቀናበሩ የናዚ መኮንኖች መካከል አንዱ የሆነው ኢክማን በሁለተኛው የዓለም ጦርነት በናዚ ማጎሪያዎች አይሁዶች እንዲገደሉ አድርጓል። በወቅቱ 6 ሚሊዮን አይሁዶች በናዚ ጀርመን ተገድለዋል።
ኢክማን ሁለተኛው የዓለም ጦርነት ከተገባደደ በኋላ በተለያዩ ሀገራት ሲደበቅ ቆይቶ በስተመጨረሻም መኖሪያውን አርጀንቲና አደረገ። 14 ሰላዮች ያሉት የሞሳድ ቡድን ኢክማንን አፈላልጎ ከደቡብ አሜሪካዊቷ ሀገር አርጀንቲና አፍኖ ወደ እስራኤል በማምጣት ለፍርድ በማቅረብ በሞት ተቀጥቷል። የኢንቴቤው ኦፕሬሽን። በምስራቅ አፍሪካዊቷ ሀገር ኡጋንዳ ውስጥ በእስራኤል የስለላ ድርጅት የተካሄደው የኢንቴቤ ኦፕሬሽን ሞሳድ ካከናወናቸው አንዱ ነው። ሞሳድ የደህንነት መረጃዎችን ሲያቀርብ የእስራኤል ወታደራዊ ኃይል ደግሞ እጅግ ውስብስቦችን ተልዕኮ አጠናቋል። ከእስራኤል ቴል አቪቭ በግሪክ አቴንስ በኩል ወደ ፓሪስ እያቀና የነበረው አውሮፕላን ተጠልፎ ነበር ወደ ኡጋንዳ የመጣው። አውሮፕላኑ 250 መንገደኞችን አሳፍሮ የነበረ ሲሆን 103 የሚሆኑት እስራኤላውያን ናቸው። ሁለት የፍልስጤም ህዝባዊ ነጻነት ግንባር አባላትና ሁለት ጀርመናውያን ጠላፊዎች አውሮፕላኑን አስገድደው ወደ ኡጋንዳ እንዲያበር አስገደዱት። አገራትን አቋርጠው የዜጎቻቸውን ሕይወት ለመታደግ የተሰማሩት የእስራኤል ኮማንዶዎች በሞሳድ ድጋፍ ታጋቾችን ማስለቀቅ ችለዋል። ይህንን የአውሮፕላን ጠለፋ ለማክሸፍ በተወሰደ እርምጃ ሶስት ታጋቾች፣ ጠላፊዎቹ በርካታ የኡጋንዳ ወታደሮችና የአሁኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወንድም ዮናታን ኔታንያሁ ተገድለዋል። ቤተ እስራኤላውያንን ከኢትዮጵያ መውሰድ። ሌላው ሞሳድ ካከናወናቸው ኦፕሬሽኖች መካከል አንዱ 7000 ኢትዮጵያውያን አይሁዶችን ከኢትዮጵያ በሚስጥር በማስወጣት በሱዳን በኩል ወደ እስራኤል ለመውሰድ የተደረገው ነው። ይህ የሆነው በ1980ዎቹ ሲሆን ሞሳድ ከጠቅላይ ሚኒስትር ሜናሄም ቢጊን በተሰጠው ትዕዛዝ መሰረት ሐሰተኛ የ diving ሪዞርት የመዝናኛ ስፍራ ሽፋንን ተጠቅሞ ቤተ እስራኤላውያንን ከኢትዮጵያ ወደ እስራኤል ማጓጓዝ ችሏል። ሱዳን በወቅቱ እስራኤል ጠላቴን የምትለው የአረብ ሊግ አባል ነበረች። የሞሳድ አባላት በሱዳን የቀይ ባህር ወደብ አካባቢ ሪዞርት አቋቁመው ነበር። ይህ ሪዞርት ለሰላዮቹ እንደ ካምፕ ሆኖ ነበር የሚያገለግለው። ሰላዮቹ ቀን ቀን የሆቴል ሰራተኛ ሆነው ያገለግላሉ። ማታ ማታ ደግሞ ከኢትዮጵያ በእግራቸው የመጡ የአይሁዶችን በድብቅ በአውሮፕላንና በባህር ያጓጉዛሉ። ይህ ኦፕሬሽን ቢያንስ ለ5 ዓመታት የቆየ ሲሆን የሰላዮቹ እንቅስቃሴ በተጋለጠበት ወቅት የሞሳድ ቡድን አባላት ሱዳንን ለቀው ወጥተው ነበር። የሙኒክ ኦሎምፒክ አጸፋ። በአውሮፓውያኑ 1972 የፍልስጤሙ ታጣቂ ቡድን Black September በሙኒክ ኦሎምፒክ ለመሳተፍ የሄዱ ሁለት የእስራኤል ኦሎምፒክ ቡድን አባላትን ገድሎ ዘጠኙን ደግሞ አገታቸው። በወቅቱ የምዕራብ ጀርመን ፖሊስ ታጋቾችን ለማስለቀቅ ጥረት ቢያደርግም ባለማሳካቱ ዘጠኙ ታጋቾች ተገደሉ። በዚህ ጥቃት ውስጥ እጃቸው አለበት የተባሉትን ለመበቀል ዓላማ የያዘው ሞሳድ መሐመድ ሐምሻሪን ጨምሮ በርካታ የፍልስጤም ነጻ አውጪ ቡድን አባላትን ኢላማ ማድረግ ጀመረ። መሐመድ ሐምሻሪ ፓሪስ በሚገኘው መኖሪያ ቤቱ ስልክ ላይ በተጠመደ ፈንጂ አማካኝነት ተገደለ። ሐምሻሪ በፍንዳታው አንድ እግሩን ካጣ በኋላ ነው በደረሰበት ጉዳት ምክንያት ለሞት ያበቃው። ያልተሳኩ የግድያ ሙከራዎች። ምንም እንኳን ሞሳድ በርካታ ኦፕሬሽኖችን ቢፈጽም ታዋቂ የሆኑ ያልተሳኩ ግድያ ሙከራዎችን አካሂዷል። በአውሮፓውያኑ 1997 እስራኤል የሐማስ ፖለቲካ ቢሮ ኃላፊ ሀሊድ ሜሻል ዮርዳኖስ እያሉ በመርዝ ለመግደል ያደረገችው ሙከራ መክሸፉን ተከትሎ ዲፕሎማሲያዊ ቀውስ ተከስቷል። የሞሳድ ሰላዮች በቁጥጥር ስር መዋላቸውን ተከትሎ እስራኤል ለሜሻል የተሰጠውን መርዝ የሚያረክስ መድኃኒት ለመስጠት ተገዳለች። በዚህ ሙከራ ሳቢያ በዮርዳኖስና በእስራኤል መካከል ያለው ግንኙነት ሻክሮ ነበር። በ2003 እስራኤል በጋዛ ከተማ የሚገኘውን የሐማሱ መሪ መሐመድ አልዛሃርን ቤት በአየር ጥቃት አወደመች። ምንም እንኳን አልዛሃር ከጥቃቱ ቢተርፍም ሚስቱና ወንድ ልጁ እንዲሁም በርካታ ሰዎች በጥቃቱ ተገድለዋል።